ሌላኛው ከተመልካች የደረሰን ጥያቄ ለወንድ ልጅ ሱሪ መልበስ ይጠላል የሚሉ አሉ። ይሄን እርሶ እንዴት ያዩታል ይላል።
ሱሪ መልበስ እንደ አጠቃላይ እንደ ማንኛውም ልብስ ነው። የተከለከለ ነገር ሊሆን አይችልም። ለወንድ ልጅ ساتر العورة እስከሆነ ድረስ፣ አውረትን የሚሸፍን እስከሆነ ድረስ ምንም ችግር የለውም። ነቢዩ صلى الله عليه وسلم ለብሰውት አልለበሱትም ዑለማዎች መካከል የሀሳብ ልዩነት አለ። አብዛኛው ዑለማዎች ግን ነቢዩ صلى الله عليه وسلم ተሪካቸው ውስጥ ወይም ደግሞ ትተውት ከሞቱት ልብሳቸው ወይም ንብረታቸው ጋር ሱሪ ተገኝቷል ይባላል። እንደውም ሱሪ መጀመሪያ የለበሰው ሰው ነቢዩላህ ኢብራሂም ናቸው ይባላል። ነቢዩላህ ኢብራሂም ናቸው መጀመሪያ ሱሪ የለበሱት ይባላል። እና የሆነ ሐዲስ አለ ለአንሳሮች የተናገሩት ነቢ صلى الله عليه وسلم፣ አይሁዶች እንትን ይለብሳሉ፣ ሱሪ ይለብሳሉ ሲሏቸው እናንተ فاتزروا عليه ከነሱ ጋር ለመለየት ሽርጥ አሸርጡበት የሚል ነገር ተናግረዋቸዋል። ስለዚህ መልበሱን አልከለከሉም። ላኪን ግን ሽርጥ አርጉበት የበለጠ أستر ነው የሚል ነገር ነው እንጂ ሰጧቸው። ምንም የሚከለክለው ነገር የለውም። أصلا ملابس ወደ ዑርፍ፣ ወደ አዳ፣ ወደ ባህል ነው የሚመለሰው ساتر العورة እስከሆነ ድረስ የሚለውን ይሄን እንደ መርህ እንወስደዋለን። ለሴትም ለወንድም ወደ ዑርፍ ነው ሸሪዓው ካስቀመጠው ደዋቢጦች አሉ። ከዛ ውጭ ያለውን አለባበስ ወደ ባህል ነው የሚመለሰው።
አዎ፣ ብዙ ጊዜ አሁን ኡስታዝ እዚህ ጋር አለባበስ ላይ አሁን ወደ ዑርፍ ነው የሚመለሰው ሲሉኝ አሁን ጀላቢያ ማድረግ በራሱ ጀላቢያ መልበስ የአረቦቹ ባህል ነው ወይስ የእስልምናው ሕግ ነው፣ ሸሪዓ ነው ወይ የሚለው ነገር። ምክንያቱም እስልምና ረሱል ሰለላሁ ዐለይሂ ወሰለም ነብዩ ነው ከመላካቸው በፊትም ጀላቢያ ያ ማህበረሰብ ጀላቢያ ይለብስ ነበር። ሱሃቦቹ የሚለብሱትን ጀላቢያ ሙሽሪኮቹም እና አቡ ጃህል ይለብሱት ነበር፣ ጥምጣሙም ጀላቢያውም። ስለዚህ የዛ አካባቢ ባህል ነው ብዬ ነው ተብሎ ነው የሚወሰደው ወይስ ጀላቢያ መልባስ የሙስሊሞች መለያ ነው ብለን ነው የምንወስደው? ይሄ ነገር በደንብ መለየት ያለበት ይመስለኛል።
ዙሮ ባህል ነው የሚለውን አለባበስ ወደ ባህል ይመለሳል የሚለው ላይ እንስማማና ከዛ በመቀጠል ግን ይሄ ባህሉ ዝይ የሚሆንበት ጊዜ አለ። መገለጫ ማለት ነው። መገለጫ ለምሳሌ ዑለማዎች የራሳቸው የአለባበስ መገለጫ አላቸው። ባዕዱ ዑለማ ምን እስከ ማለት ደርሰዋል። የዑለማዎችን የአለባበስ መንገድን ራሱ ሌሎች ሰዎች መከተል የለባቸውም እስከ ማለት ደርሰዋል። አለባበስ ባህል ነው የሚለውን ከተቀበሉ በኋላ ያው ሸሪዓው ይሄም ሲባል ደግሞ ሸሪዓ አስቀምጣቸው የሴት ልጅ አለባበስ ምናምን የሆነ የወንድ ልጅ አውራ ከየት እስከ የት ነው የሚለው እሱ ታሳቢ ከመደረጉ ጋር ማለት ነው። አስሉ እንደዛ ነው። አሁን ጀለቢያ እንደ አጠቃላይ የሙስሊም ሰቃፋ፣ ሐዳራ፣ ስልጣኔ መገለጫ ምልክት ካለው ችግር የለም። እንደ ሰቃፋ፣ እንደ ባህል፣ እንደ ወግ ልንወስደው እንችላለን። من الثقافة الإسلامية ከእስላማዊ ባህል ወይም culture ከሚባለው እናካትተዋለን ማለት ነው። ላኪን ግን ይሄ በዚህ አይነት መንገድ መልበስ ዒባዳ ነው። ሽርጥ መልበስ ዒባዳ ነው። ጀለቢያ መልበስ ዒባዳ ነው ማለት አንችልም። የዒባዳ አካል ነው ማለት አንችልም። بعض العلماء أظن أنه في الشمائل المحمدية سنن الترمذي ላይ ያሉ ሐዲሶች አሉ። ለምሳሌ ጥምጣም አጠማጠም ነቢዩ صلى الله عليه وسلم ሊጠመጠሙ ነበር፣ ለሁሴን እንደዛ አድርገው ለሐሰን እንደዛ አድርገው ጠመጠሙለት ምናምን የሚሉ እንትኖች አሉ። እነዚህ ምናልባት ሙስተሐብ ውስጥ ተወዳጅነት ውስጥ ምናምን የሚገቡበት አጋጣሚ ሊኖር ይችላል። ላኪን አስሉ ግን አለባበስ ባህል ነው። ጀለቢያ ምናልባት ጀለቢያው ራሱ መዓት አይነት አለ። የሳዑዲ ጀለቢያ ለብቻ ነው፣ የማንስ ሀገር ለብቻ ነው፣ የዛ ሀገር ለብቻ ነው። ምናልባት የሀበሻም ዛሬ የጠፋ መሆኑ ነው እንጂ የሆነ ጊዜ ላይ መሻይኾቻችን ሲለብሱት የነበረው ስንሰማ የነበረው እኛም ደግሞ በተወሰነ ሸማኔ የሚሰራው የሆነ ሱሪ ነበር። ትዝ የሚለኝ አላህ ይርሐማቸው አንድ ሼህ አብዱል ጀባር የሚባሉ የሀዊ የቀደምቱ ሼክ ደረሳ ነበሩ። ተኮሬብ የመጡ ሰው ናቸው። ሱሪ ገመድ ማሰሪያው እኛም ፊት ለፊታችን ነው አይደል? እሱ በጎን ላይ ነበር፣ እንደዚህ በጎን ነበር የሚታሰረው ሱሪ። እንደዚህ አይነት ይሄ ባህል ነገር ነው። ከዚህ ውጭ ሌላ ሊሆን አይችልም። ስለዚህ ሱሪ ለበስክ ساتر العورة ይሁን የሆነ የሰውነት ቅርጽን ውጥር ያደረገ ምናምን እንደዚህ አይነት ነገር ሌላ አይነት ምስል የሚሰጥ እስካልሆነ ድረስ ምንም ችግር የለውም ኢንሻአላህ።
ኸይር ነው። እንግዲህ ከተመልካቻችን የተላከው ጥያቄ የወንድ ልጅ ሱሪ መልበስ ይጠላል የሚሉ አሉ። ይሄ እንዴት ይታያል? እንደውም አዙን ሐራም የሚሉም የሚጠፉ አይመስለኝም። በአሁኑ ሰዓት ወደዚህ አቋም የሄዱም ያሉ ይመስለኛል። በእርግጥ ከተመልካች የደረሰን ጥያቄ ይጠላል የሚሉ ዑለማዎች ናቸው ብዬ ነው የማስበው። ዑለማዎች አሉ የሚል ነው ጥያቄ የመጣው። ኡስታዝ፣ እንግዲህ አውረትን መሸፈን፣ አውረትን የሚሸፍን ከሆነ ይሄ አለባበስን በተመለከተ የምናየው እንደ አዳ ነው። አስሉ አለባበስ ባህል ነው። በአካባቢ በሀገር የሚወሰን ባህል ነው። ነገር ግን ሸሪያው ያስቀመጣቸው ደዋቢጦች፣ መለኪያዎች አሉ። እነዛ ተጠብቀው ማለት ነው። እነዛ ከመኖራቸው ጋር የወንድ ልጅ አውረት መሸፈን ያለበት፣ የሴት ልጅ አውረት መሸፈን ያለበት፣ የሴት ልጅ አለባበስ ምን መምሰል አለበት፣ የወንድ ልጅ አለባበስ ምን መምሰል አለበት ሸሪያው ያስቀመጠው ደዋቢት ከተጠበቀ ሱሪም ብንለብስ፣ ወንዶች ሱሪም ብንለብስ እና ያን ተከትለን ብንሄድ ምንም ችግር የለውም። ረሱል ሰለላሁ ዐለይሂ ወሰለም ከንብረታቸው ውስጥ ሱሪ እንደተገኘ የሚያሳይ ሐዲስ አለ። ንብረታቸው ሲቆጠር ሱሪ ተገኝቷል። ሱሪ ለብሰዋል አልለበሱም እንደተጠበቀው ነው። ስለዚህ ሱሪ መልበሱ ምንም ችግር የለውም። ምናልባት ሱሪው በጣም ጠባብ ሆኖ ውጥር የሚያደርግ፣ ሰውነት ቅርጽ የሚያሳይ መሆን የለበትም የሚለውን ነገር ነው አበክረው የነገሩን። ስለዚህ ሱሪ መልበስ ይፈቀዳል የሚለውን ነው ምን ይዘው ማለት ነው። በሸሪያችን ችግር የለውም። ይሄን ነው የምንተገብረው ማለት ነው ኢንሻአላህ። ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።